ጤና ይስጥልኝ፣ እንዴት ናችሁ? ሰላም ጎሳይ ነኝ። ይህንን channel subscribe በማድረግ ጀምሩ። ፕሮግራሙን ከወደዳችሁት ደግሞ like እና share እንድታደርጉ በትህትና ጠይቃችኋለሁ። ወቅቱ የዝውውር ነው። የተጠናቀቁ የዝውውር ጉዳዮችንም እንዳስሳለን፣ ደግሞ ለመጠናቀቅ የቀረቡም እንደዚሁ የወደፊቱንም እናነሳለን። በዚህ ፕሮግራም ግን የአርሰናል እና የዙቢሜንዲን ጉዳይ ለማንሳት ነው። ማርቲን ዙቢሜንዲ ለአርሰናል ፈርሟል፣ በመጨረሻም ተሳክቷል። እና ለምን ደግሞ ዙቢሜንዲ ባለፈው የዝውውር መስኮት በሊቨርፑል ሲጠበቅ በዚህኛው የዝውውር መስኮት ወደ አርሰናል መጥቷል እና ከሊቨርፑል ለምን አርሰናልን መረጠ የሚለውን ነገር እናያለን። ስፔናዊው እንግዲህ ከሪያል ሶሴዳድ ወደ ሰሜን ለንደን የሚያደርገው ዝውውር አጠናቋል። ዛሬ ይፋ ተደርጓል። ሊቨርፑል ሊያስፈርመው ጥያቄ ካቀረበ ከአንድ ዓመት በኋላ ማለት ነው። በአውሮፓ ዋንጫ ከእንግሊዝ ጋር በነበረ የፍጻሜ ጨዋታ የስፔኑ አሰልጣኝ ሉዊስ ዴላ ፉዌንቴ ለተጫዋቾቻቸው ይህንን ቀላል መልእክት አስተላለፉ። ራሳችንን እንሁን የሚል ነበረ። ይህንን ሲናገሩ እንግዲህ በአማዞን documentary አዘጋጆች ካሜራ ተይዘዋል። ቀለል አድርገን ነው ማየት ያለብን፣ ተረጋጉ፣ የራሳችሁን ጨዋታ ተጫወቱ ሲሉ ነበረ ለተጫዋቾቻቸው መልእክት ያስተላለፉት። ከሁሉም ተጫዋቾች ይልቅ በስፔን ብሔራዊ ቡድን ማለት ነው ሉዊስ ዴላ ፉዌንቴ ይህንን መልእክት ካስተላለፉ በኋላ ወይም ይህንን በሚያስተላልፉበት ወቅት ማርቲን ዙቢሜንዲ ቢጨነቅ ቢደነግጥ ምክንያት ነበረው። Tournament ኡን ያሳለፈው በተጠባባቂ ወንበር ላይ ነበረ። ከፍጻሜው ጨዋታ በፊት በአጠቃላይ 95 ደቂቃዎችን ብቻ ነበር የተጫወተው። አሁን የሮድሪን ጉዳት ተከትሎ በአማካይ ክፍል ገብቶ ሊጫወት ነው። የአማካይ ክፍል ልብ ሆኖ እንዲታይ እያደረጉት ነው ያሉት እና በእግር ኳስ ሕይወቱ በጣም ትልቁ አጋጣሚ የሚለው ይሄንን ነበረ። በሚገርም ሁኔታ የሉዊስ ዴላ ፉዌንቴን ትዕዛዝ በጥሩ መንገድ የተገበረው ዙቢሜንዲ ነበር። የባስኩ ተወላጅ በጨዋታው በጣም ተረጋግቷል፣ ልክ አሰልጣኙ እንዳሉት ወይም እሳቸው እንደሚፈልጉት። እናም የራሱን ጨዋታ መጫወት ያዘ። ይሄ የ midfield ጠበብት ታምር ማሳየቱን ተያዘው። ጥልቅ ፓሶች፣ ጊዜያቸውን የጠበቁ ሸርተቴዎች ወይም tackles እና ደግሞ ሌሎችም የአማካይ ድርጊቶችን፣ የአማካይ ተጫዋች ድርጊቶችን እያደረገ ቆየ። በርሊን ላይ ቡድኑ ስፔን የጋሬት ሳውዝጌትን ቡድን 2-1 ስታሸንፍ አስተዋጽኦ ከፍ ያለ ነበረ። ያን ያሳየው performance እንግዲህ የነበረው ብቃት ዙቢሜንዲ በትልልቅ ጨዋታዎች ወይም ደግሞ ከባድ ጫና ባለባቸው ትልልቅ ጨዋታዎች ለመጫወትም ብቁ እንደሆነ ያረጋገጠበትም ነበረ። ሊቨርፑል በዚህ ተጫዋች ላይ በቂ የአማካይ quality ዎችን አይቷል፣ ተመልክቷል። እና ያኔ እንግዲህ ይሄንን ከተመለከተ በኋላ ሊቨርፑል ቀጣዩ እርምጃ የሚቀጥለውን process መጀመር ነበረ። በጀርመን ከነበረው የፍጻሜ ጨዋታ በኋላ ከጥቂት ሳምንታት በኋላ፣ ያ የፍጻሜ ከተጠናቀቀ በኋላ ማለት ነው፣ እንዳልነው በዛ ጨዋታ ላይ በጣም ጥሩ perform አድርጎ ነበረ። ሊቨርፑልም ክትትሉን ቀጠለና ከጥቂት ሳምንታት በኋላ ተጫዋቹ እስከ 50 ሚሊዮን ፓውንድ አካባቢ ወጪ ተደርጎ ከሪያል ሶሴዳድ ወደ አንፊልድ እንደሚዘዋወር በጣም እርግጠኝነት ነበረ። ነገር ግን ዝውውሩ መልክ እየያዘ ከፍጻሜ ሊደርስ ሲል እንግዲህ ዙቢሜንዲ አፈገፈገ፣ ሀሳቡንም አነሳ ወደ ሊቨርፑል የሚያደርገውን ዝውውር። ሊቨርፑልንም በጣም ቅር አሰኘ። በወቅቱ ጥቅምና ጉዳቱን አየሁና ነገሮችን መዘንኩ ይላል ዙቢሜንዲ። እናም በዚያው መቆየቴ ምርጡ አማራጭ እንደሆነ ድምዳሜ ላይ ደረስኩ ይላል። ለውሳኔ ብዙ ምክንያቶች ነበሩኝ፣ ነገር ግን ራስ ወዳድ ሆንኩኝና ለእኔ ጥሩ ነው ባልኩት ሀሳብ ላይ ጸናው፣ በዛው በሪያል ሶሴዳድ መቆየት ይላል ዙቢሜንዲ በወቅቱ ስለነበረው ነገር ሲናገር። ባለፈው ዓመት እንግዲህ ዙቢሜንዲ የሊቨርፑልን ጥያቄ ለምን አልተቀበለም፣ ለምን ውድቅ አደረገው የሚሉ የብዙዎች ጥያቄ ነው። ለምን የሚለውን ጥያቄ ለመመለስ ያክል በጊዜው እንግዲህ የሊቨርፑልን ጥያቄ ሲያስብበት ነበር ዙቢሜንዲ። ግን ደግሞ ሌላም ምቹ አማራጭ ነበረው፣ አርሰናል። ስለዚህ እነዚህ ሁለት ክለቦች ነበሩት ማለት ነው። የስፔን ምንጮች እንደጠቀሱት እንደውም በባለፈው የክረምት የዝውውር መስኮት የቡድኑን ሁለት አማካዮች ማስፈረም እንደሚፈልግ ለሶሴዳድ ግልጽ አድርጎ ነበር አርሰናል። የሰሜን ለንደኑ ክለብ እንግዲህ ሚኬል ሜሪኖን በአፋጣኝ ቡድኑን እንዲቀላቀል፣ ለከርሞ ደግሞ ከአመት በኋላ ማለት ነው በዚህ የዝውውር መስኮት 2025 ላይ ዙቢሜንዲ እንደሚከተል ጥርት አድርጎ ነበር ያስቀመጠው ለሶሴዳድ። ይሄ እንግዲህ ሁኔታ ለየት ያለ እቅድ፣ ለየት ያለ ስራ ነው ማለት ይቻላል። ይሄ ፓኬጅ ሁለቱንም የመሸጥ ለሶሴዳድ፣ ሁለቱንም ደግሞ የመግዛት ለአርሰናል ሁለቱ ስፔናውያንን በጣም ያጓጓ ነበረ። በድምሩ እስከ 80 ሚሊዮን ፓውንድ በሆነ ዋጋ፣ 30 ሚሊዮን ፓውንድ አካባቢ ለሜሪኖ፣ 50 ሚሊዮን ፓውንድ አካባቢ ደግሞ ለዙቢሜንዲ ማለት ነው። በጠቅላላ በ80 ሚሊዮን ፓውንድ ድምር ዋጋ። ዝውውሩ እንግዲህ በወቅቱ የሚመራው በኤዱ ጋስፐር ነበር እና በወቅቱ የዳይሬክተሩ assistant በነበረው ጄሰን ኤቶ እና ዙቢሜንዲም የመጨረሻ ማረጋገጫ ሰጠ። አርሰናል አሸነፈ። በጥሩ ወዳጅነት የተገነባ የረጅም ጊዜ እቅድ ሆኖ በስኬት ተጠናቀቀ ማለት ነው። ይሄ የዝውውር ስምምነት ወይም ውይይት ይኸው አሁን እንግዲህ ጊዜው ደርሶ ከፕሪሚየር ሊግ ተፎካካሪው ክለብ የተነጠቀውና ከአመት በፊት ጉዳዩን የፈጸመው elite level midfielder በኤምሬትስ ተገኝቷል። ዛሬ እሁድ ዝውውሩ በይፋ ተነግሯል። ከ financial perspective ም ቢሆን ዝውውሩ ለረጅም ጊዜ መቆየቱ፣ ለአመት ያክል ማለት ነው፣ አርሰናል ውሉን መዋቅር እንዲያበጅለት አስችሎታል። የአከፋፈል መዋቅሩም ማለት ነው እንዲያመች ወይም እንዲስማማ አድርጎታል ማለት ይቻላል። በ26 ዓመቱ ተጫዋች ላይ የ release clause ሀሳብ ከሚነሳ ይልቅ በነጠላ ክፍያ ብቻ ማጠናቀቅ ማለት ነው፣ የዝውውር ሂሳብ ብቻ። ሶሴዳድ ግን እንዲህ ላለ ላልተለመደ ወይም ልዩ የሆነ ስምምነት እንዴት ቃል ገባ የሚለውም ሌላኛው ጥያቄ ነው። ዋናውና ትክክለኛው መልስ ለዚህ ጥያቄ በአንድ የዝውውር መስኮት ወይም በተመሳሳይ ጊዜ ሁለቱንም አማካዮችን ማጣት ስለሚያስወግድለት ነው ይሄንን የመረጠው፣ በአንድ ጊዜ ሁለቱንም ላለማጣት ማለት ነው። ይሄ ከሆነ እንግዲህ ሁለቱንም ማጣት ክለቡ በፍጥነት አማካዮቹን የመተካት ያንን department መልሶ የመገንባት አጣብቂኝ ውስጥ ይገባ ስለነበረ ያንን ለማስቀረት ነው በዚህ ዝውውር የተስማማው። በፍጥነት የሜሪኖን መጨረስ፣ ለወደፊቱ ደግሞ የዙቢሜንዲን ማጠናቀቅ ማለት ነው። ለዙቢሜንዲም ቢሆን የአውሮፓ ቻምፒየን ከመሆን በኋላ በቀጥታ ወደ ሊቨርፑል ከመዘዋወር ይልቅ ለተጨማሪ የውድድር ዘመን በሳን ሴባስቲያን መቆየት ስሜት ይሰጣል እንዲሁ ስታስቡት። እና እዚህ ውሳኔ ላይ ካደረሱትም ምክንያቶች ሌላም ደግሞ አለ። አንደኛው በዚህ በአርነ ስሎት የአሰልጣኝነት ኃላፊነት ከየርገን ክሎፕ የተቀበሉበትም ወቅት ነበር ያ ወቅትና ይሄ የአሰልጣኝነት ሽግግር እንደው የእሱ ብቻ ሳይሆን የሁላችንም ስጋት ነበረ። የርገን ክሎፕ ቡድኑን ሲለቁ አዲስ አሰልጣኝ ሆነው የተሾሙት አርኔ ስሎት ናቸው። ለሊጉ ገና አዲስ አሰልጣኝ ናቸው እና በዚህ ሽግግር መሀል የሚፈጠር አዲስ ነገር ስለሚኖር አንደኛው የዙቢሜንዲ ስጋትም ይሄኛው ነበረ አንዱ ምክንያት። በወቅቱ እንግዲህ ይሄ ሽግግር ከየርገን ክሎፕ ወደ አርኔ ስሎት የተደረገው ሽግግር ማለት ነው የማይመች ሊሆን እንደሚችል ማሰብ አግባብ ሆኖ ስላገኘውም ጭምር ነው ዙቢሜንዲ በቀጥታ ወደ ሊቨርፑል ያልመጣው። ከአርሰናል ወገን ደግሞ ወይም ደግሞ ነገሩን ከአርሰናል አቅጣጫ ለማየት ባለፈው ዓመት አዲስ የተከላካይ አማካይ መመልመል አስፈላጊ አልነበረም፣ ወይም ደግሞ ቅድሚያ የሚሰጠው አልነበረም። ጆርጂኒዮ፣ ቶማስ ፓርቴ እና ዴክላን ራይስ በሚኬል አርቴታ ስብስብ ውስጥ ነበሩ። ራይስ በእርግጥ አሁንም አለ። ቡድኑ እንግዲህ ቦታው የሚጠይቀው ጥራትና ጥልቀት ነበረው ማለት ነው በወቅቱ። ነገር ግን የጆርጂኒዮ እና የቶማስ ፓርቴ ውል በ2025 እንደሚጠናቀቅ ይታወቅም ስለነበረ እና ያ ለውጥ ያስፈልግ የነበረው አሁን ነው። በዚህ ሰዓት እንግዲህ በቡድኑ ቦታውን ማጠናከሪያ ትክክለኛው ሰዓት አሁን ሆኖ ነው ያገኙት። የአርሰናል አስተዳደርና ባለስልጣናት እንግዲህ ዙቢሜንዲን ለአንድ ዓመት እንዲጠብቃቸው እንዳሳመኑት ለአንዴ እንኳን አልተጠራጠሩም። ነገር ግን እስከ March ድረስ ያለቀ ጉዳይ ወይም ደግሞ done deal አልነበረም። በእርግጥ በውድድር ዘመኑ አንዳንድ አጋጣሚዎች አርሰናል በዝርዝር የተዘጋጀበትና በከፍተኛ ጥንቃቄ የያዘው እቅድ አስጊ ሁኔታ ውስጥ የገባ ይመስል ነበረ። በማንቸስተር ሲቲ እንግዲህ የሮድሪ ጉዳት ተሰማ። ይሄ ጉዳት እንግዲህ በጣም serious ነበር፣ የጉልበት ጉዳት ነው። ፔፕ ጓርዲዮላም January ላይ ዙቢሜንዲን ኢላማ ሊያደርግ እንደሚችል ግምቶች ከፍ አድርጎ ነበረ። በጣም በብዙ ተገምቶ ነበር። በተመሳሳይ ደግሞ ሌላም ስጋት ነበረ። ሻቪ አሎንሶ የሌቨርኩዝን አሰልጣኝ እንደነበር ይታወቃል። ግን የዙቢሜንዲም idol ነው፣ በምሳሌነት የሚያነሳውም ነው ሻቪ አሎንሶን እና በሶሴዳድ B ቡድንም የቀድሞ አሰልጣኙ ነበረ። የሪያል ማድሪድ አሰልጣኝ ሆኖ መምጣቱ የማይቀር ስለነበረ ስፔናዊው target ሊያደርገው ይችላል መባሉ አልቀረም ሻቪ አሎንሶም። እና እንዲህ ያለው ደግሞ proposal no ማለት ደግሞ ለሶሴዳድ እና ለዙቢሜንዲ በጣም ከባድ ነበር የሚያደርገው። አርሰናል እንግዲህ ነገሮችን የከወነው በጣም በወሳኝ መልኩና ቀደም ብሎ በፍጥነት ነበረ እና ስለዚህ ሁኔታዎችን ለመቆጣጠር በጣም ብቁ ነበረ። ከአርሰናል ጋር November ላይ ከመለያየቱ በፊት ኤዱ ሂደቱን ይመራ ነበር። ከዚያ አሁን እንግዲህ ኤቶ የነዚህ ባለሙያዎች ጥረትና ድካም ተጨምሮበት የአርሰናል፣ የሶሴዳድና የተጫዋቹ ግንኙነት እስካሁን ድረስ በጥንካሬ ቆይቷል። በመጨረሻም ዛሬ እሁድ ማለት ነው ዝውውሩ ታውጇል። ነገር ግን ውጤታማ በሆነ መልኩ ጉዳዩ የተፈጸመው ከወራት በፊት ነበረ። ዛሬ ይፋ ይሁን እንጂ ነገሮች ያበቁት ከወራት በፊት ነበር። ምስጋና ለአዲሱ sporting director አንድሪያ ቤርታ ይግባና June ላይ እንግዲህ ሪያል ማድሪድ ተጫዋቹን ለማግኘት ሙከራ ባደረገ ጊዜ በሰሜን ለንደን አንዳች ጥርጣሬ አልነበረም። እንደው በደጋፊውና በሌሎች ካልሆነ በስተቀር አርሰናል ውስጥ ባሉና ጉዳዩን በሚያውቁ ሰዎች መካከል ግን ምንም ጥርጣሬ አልነበረም። ምክንያቱም ጉዳዩ ያበቃ እንደነበረ አስቀድሞ ስለሚያውቁ። ከሚኬል አርቴታ ጋር አብሮ የመስራት ተስፋ ወይም ፍላጎት እንግዲህ ለዙቢሜንዲ ውሳኔ ሌላኛው ትልቅ ምክንያት እንደሆነ ይናገራል። ሁለቱ የአንድ ከተማ ሰዎች መሆናቸው ብቻ አይደለም። ሁለቱም እንግዲህ ከወደ ባስክ ናቸው። ለአንድ አማተር ክለብም አብረው ተጫውተዋል። በአንቲጓ ህጻናት ሳሉ ነው። በክለቡ ደግሞ በጣም በፍጥነት የተግባቡ ነበሩ እነዚህ ሁለት ሰዎች። የዙቢሜንዲ ጨዋታ እንግዲህ intelligent movement ላይ እና intelligent movement እንግዲህ ጊዜውን የጠበቀና strategic ወይም ደግሞ በእቅድ ከኳስ ጋርና ከኳስ ውጭ የሚደረግ እንቅስቃሴ ነው። የጨዋታን flow influence ለማድረግ ማለት ነው። እናም የዙቢሜንዲ ጨዋታ በ intelligent movement እና ደግሞ በአይምሮም በሀሳብ ማለት ነው አንድ እርምጃ ቀድሞ ማሰብ ላይ የተመሰረተ ነው። እንግዲህ ይሄ መሆኑ ምናልባትም ላያስገርም ይችላል። ምክንያቱም ዙቢሜንዲ አስደናቂ የቼዝ ተጫዋችም ነው። በልጅነቱ በስፔን ሂፑዝኮዋ ከ12 ዓመት በታች የቼዝ championship ን ያሸነፈም ተጫዋች ነው እና አይምሮ አንድ እርምጃ ቀድሞ ቢያስብ እና ፈጣን ቢሆን በዚህም ምክንያት ነው። እንግዲህ ለወራት ከቆየ ድርድር፣ ውይይት፣ ስምምነት፣ ለአመታት ከጸና ፍላጎት በኋላ ሚኬል አርቴታ በመጨረሻም ተጫዋቹን አግኝቷል። የ26 ዓመቱ ማርቲን ዙቢሜንዲ ከሪያል ሶሴዳድ ወደ አርሰናል በ5 ዓመታት ውል 55.8 ሚሊዮን ፓውንድ በሆነ ዋጋ ነው። በዚህ ዝውውር እንግዲህ ዝውውሩ መፈጸሙ የሚታወጅበት ጊዜ በራሱ ትልቅ ትርጉም ነበረው። የባስኩ ክለብ ውሉ መጽደቁ እንዲገለጽ የመረጠው በ July ወር መጀመሪያ ነው፣ በ accounting ምክንያት ማለት ነው። አርሰናልም ደስተኛና ፈቃደኛ ሆኖ ነው ምኞታቸውን የፈጸመው። ደግሞም ይሄንን ማድረግ አስፈላጊ ነበረ ለሻጭም ለገዢም ክለብ ማለት ነው። በዙቢሜንዲ ላይ የአርሰናል ፍላጎት እንግዲህ ብዙ ዓመት ወደኋላ ይወስድናል። አርሰናል በ2019/20 ሶሴዳድን ባየ ጊዜ ማለት ነው ትኩረቱ እንግዲህ ያኔ ማርቲን ኦዴጋርድ እና አሌክሳንደር ኢሳክ ላይ ነበረ። ግን ያ ይሁን እንጂ ዙቢሜንዲም በዋናው ቡድን ውስጥ ነበረ በሪያል ሶሴዳድ። ያንን ተከትሎ እንግዲህ ለአመታት የአርሰናል እና የአርቴታ አድናቆት አልተቋረጠም እዚህ ተጫዋች ላይ። አርሰናል ተጫዋቹን እንዲከታተል አሰልጣኙ ሚኬል አርቴታ driving force ነበር ማለት ይቻላል። በዚህ ሁኔታ ዙቢሜንዲ እንግዲህ የሚወከለው በኢኛኪ ኢባኜስ የስፔን ኤጀንሲ ነው። ኢባኜስ ደግሞ የአርቴታ የቅርብ ጓደኛ። አርሰናል እንግዲህ ከሪያል ሶሴዳድ ተጫዋቹን ለማግኘት በሚያደርገው ስምምነት ወይም ውይይት ወቅት አርቴታና ዙቢሜንዲ ጠንካራ ግንኙነት ፈጠሩ እና ግንኙነታቸውን በጣም ጠብቋል። በዚህ ምክንያት በቡድኑ ያለው የስፔን ብሔራዊ ቡድን አጋሩ ሜሪኖም ወደ ኤምሬትስ የሚያደርገው ዝውውር በማሳመንም ረድቶታል ተብሏል። አስቀድሞ በሪያል ሶሴዳድ ይተዋወቃሉ። በስፔን ብሔራዊ ቡድንም እንደዚሁ አብረው የሚጫወቱ ናቸው እና ቀድሞ ኤምሬት ደርሷል ሜሪኖ፣ ከዛ ደግሞ አሁን ዙቢሜንዲ መጥቷል እና ለመልመድም ይሄ የሚያግዘው ይሆናል። ባስክን መልቀቅ እንግዲህ ለዙቢሜንዲ ቀላል አይደለም። ትንሽ ልምምድም ይጠይቃል። ደግሞ እንግሊዝኛ ትንሽ ትንሽ ያውቃል። በእርግጥ ከመጣም በኋላ ደግሞ የበለጠ ለማወቅ ብዙ ጊዜ እንደማይፈጅበትም ነው የሚጠበቀው። የቀለም ትምህርት ላይም ቢሆን ብሩህ አይምሮ ያለው ነው ዙቢሜንዲ፣ academically በጣም bright ነው። ሶሴዳድ እንግዲህ ጥሩነቱ ወጣት ተጫዋቾቹ በቀለም ትምህርት ላይ ያላቸውን ነገር አጽንኦት ሰጥቶ ነው የሚከታተለው። እናም ዙቢሜንዲም በ sporting science በዲግሪ መርሃ ግብር ትምህርቱን እየተከታተለ ነው። ዙቢሜንዲ እንግዲህ በሪያል ሶሴዳድ ከኦደጋርድ እና ሜሪኖ ጋር ተጫውቷል። ኬፓ አሪዛባላጋ እና ዳቪድ ራያ ደግሞ የብሔራዊ ቡድን አጋሮቹ ናቸው። ስለዚህ ይሄንንም ከግምት ውስጥ በማስገባት ቶሎ እንዲለምድ ምክንያት ሊሆን ይችላል። የአርሰናል ፍላጎት እንግዲህ በሚኬል አርቴታ የሚመራ ነው። በተጫዋቾች ምልመላ የ scouting ሪፖርቶች ደመቅ ያሉ ናቸው። አሁን አሁን በአርሰናል እንግዲህ የራይስን የምታስታውሱት ነው። በ105 ሚሊዮን ፓውንድ ሲፈርም በሀሳብ ደረጃ ይሄ ተጫዋች 6 ቁጥር ሆኖ ነበር እንዲጫወት የመጣው። ግን አርቴታ የመረጠው ራይስ በ free running 8 ቁጥር እንዲጫወት ነው። እንግዲህ ይሄ ሀሳብ ጥብቅ የሆነው በተጫዋቹና አሰልጣኙ ስምምነት ነው። በአርቴታ ብቻ የሆነ ሳይሆን በራሱ በራይስም ስምምነት ማለት ነው። ይሄ ደግሞ አሁን የፓርቴና ጀርጂኒዮ መውጣት ተከትሎ በአርሰናል system በ6 ቁጥር ቦታ ለዙቢሜንዲ በር ይከፍታል ማለት ነው። ዙቢሜንዲ እንግዲህ ጨዋታን የመቆጣጠር ብቃት አለው። የ midfield ኡን ስልተምት set ያደርጋል። ከጥልቅ ጨዋታዎችን ይጀምራል። የ passing range ኦቹንም እዚህ ላይ መጨመር ይቻላል። ተጫዋቹ ብዙ የጉዳት ታሪክ የለውም። ሌላኛው ለአርሰናል በጣም ጥሩ ነገር ይሄ ነው። 6 ቁጥር እንግዲህ በቀዳሚነት የሚመርጠው ሚና ነው ዙቢሜንዲ፣ ግን ደግሞ flexible ም ነው። በተከታታይነትም ባይሆን አልፎ አልፎ ከራይስ ጋር ጥንድ ሆኖ በ double pivot መጠቀም ይቻላል ይሄንን ተጫዋች። ለተጫዋቹ ደግሞ ቅርብ የሆኑ አንዳንድ ሰዎች እንደሚሉት እንደውም attacking dimension ም አለው ይላሉ። ግን ደግሞ በሀሳብ ደረጃ ያለ ገና ያልተከፈተና ወደፊት የሚታይ ነው ይሄ ሀሳብ። June አጋማሽ ላይ እንግዲህ ዙቢሜንዲ ለንደን ነበር ከአርሰናል officials ጋር ለመገናኘትና የዝውውሩን formalities ለማሟላት ነው እንደዛ ያደረገው። አሁን ፈተናው አዲሱን ክለብ በፍጥነት መልመድና ከቡድኑ ጋር መዋሃድ ነው። ለሊጉ አዲስ ነው። እንግዲህ እንዲህ ያሉ ተጫዋቾች ዋናው ፈተናው ነገር ወደ አዲስ ሊግ መምጣት ነው። የእንግሊዝ ፕሪሚየር ሊግ ደግሞ ከ physicality ጋር ብዙ የሚነሳ ነው። ብዙ ጉልበት የሚጠይቅ አይነት ነው። የእንግሊዝ ፕሪሚየር ሊግ ፈጣን ነው። እንደውም በማንቸስተር ዩናይትድም በአሰልጣኞችም ማንሳት እንችላለን። ኦቢ አሞሪ ሲጠየቅ ከመጣ በኋላ ወደ እንግሊዝ በጣም ከባዱ ነገር ፍጥነቱ ነው ብሏል። በእንግሊዝ ፕሪሚየር ሊግ ለየት የሚያደርገውና ወደ እንግሊዝ ፕሪሚየር ሊግ ከመምጣት በኋላ ከባዱ ነገር እሱን በፍጥነት መልመድ ነው። ይሄ ተጫዋች እንግዲህ quality ዎች እንዳሉት አስቀድመንም ተናግረናል። ምንም ጥያቄ የለውም። በግልጽም የሚታይ ነው። የቀድሞ footage ኦቹ ማየት ነው። ደግሞ የአውሮፓም ዋንጫ የቅርብ ጊዜ ትዝታችን ነው። በሪያል ሶሴዳድም ያለውን ነገር ማየት እንችላለን እና የተለመደ technical ብቃቱን በስፔንና በሶሴዳድ ያሳየው ማለት ነው። አሁንም በልህቀትና በልዩነት በእንግሊዝ አርሰናል በፕሪሚየር ሊግ መድገም ይገባዋል። ይሄ ተጫዋች እንግዲህ ይሄንን ማድረግ የሚገባው የወጣበትን ዋጋ justify ለማድረግ ብቻ ሳይሆን ረጅም ጊዜያትን የፈጀው እና እንግሊዝ ያደረሰውን የምልመላ ተልእኮ መልስ እንዲያገኝም ጭምር ነው። እንግዲህ እንዳልነው በጣም ለረጅም ጊዜ ነው ሲከታተለው የቆየው ዙቢሜንዲን አርሰናል። ከዛ ደግሞ የወጣበትም ዋጋ ቀላል የሚባል አይደለም። ግን ዋጋውን እንዳው ወደ ጎን ብለነው አርሰናል ለረጅም ጊዜ ተከታትሎት ደግሞ ከራሱ ከእንግሊዝ ፕሪሚየር ሊግ ዋና ተፎካካሪው ከሊቨርፑልም ነጥቆ ያመጣው ብዙ ስላየበትና ለቡድን ይጠቅማልም ስላለ ነው እና ይሄንን ለማሳየትም ጭምር ነው አሁን መጫወት የሚገባው። በእርግጥ ሊጉን ለመልመድ እንዳልነው ትንሽ ጊዜ ይፈጅበት ይሆናል፣ እንዲሁ ከቡድኑ ጋርም ለመዋሃድ። ግን ደግሞ እንደመጣ በለመደው እና fit በሚያደርገው ሚና ነው የሚጫወተው፣ በ6 ቁጥር ሚና። በዛ ቦታ ላይ አሁን ሁለቱም ተጫዋቾች የሉም እና የሚጠበቀው የአርሰናልን ክፍተት ይሞላል የሚባለው እና በዋናነትም የሚሰለፈው በ6 ቁጥር ቦታ ወጣቱ ማርቲን ዙቢሜንዲ ነው እና ይሄንን በደንብ ማረጋገጥ ይገባዋል። ይሄ ተጫዋች እንግዲህ ከእርሱ በፊት አርቴታ አድርጎታል። አሁን ደግሞ ዙቢሜንዲ ለአርሰናል የአማካይ ክፍል የባስክ ጣዕም ይዞ ይመጣል ተብሎ ነው የሚጠበቀው። እንግዲህ ከወደ ባስክ ያሉ ተጫዋቾች ብዙ ይባልላቸዋል አይደለ? በ talent ኣቸውም ለየት ያሉ ናቸው። ደግሞ ቅድምም እንዳልኩት academically ትምህርት ላይም ያላቸው ነገር በጣም ጥሩ ነው እና ከአይምሮ ጋር በተያያዘ አይምሯቸውን ፈጣን ነው፣ እግራቸውን ፈጣን ነው እና እንዲህ ያለ ከባስክ ከወደ ባስክ የሚገኝ ተጫዋችም ቢሆን አሰልጣኝም በጣም በልዩነት ነው እና የሚታየው። ያው አሰልጣኙ ሚኬል አርቴታም ከዛው ነው። አሁን ደግሞ ይሄንን ተጫዋች ጨምሯል። በእርግጥ ሜሪኖም አለ እና እንዲህ ያሉ ተጫዋቾች እና ደግሞ አሰልጣኙም በክለቡ መምጣት ለአርሰናል ሌላ ደግሞ ጣዕም የሚጨምር ይሆናል ማለት ነው። አሁን ዙቢሜንዲ ኤምሬት ደርሷል። የሚጠበቀው የውድድር ዘመኑ ሲጀመር ከአርሰናል ቡድን ጋር ተያይዞ ማየት ነው። እና ግን ደግሞ የቅድመ ውድድር ዘመን ይጀምራሉ። ደግሞ tour ም አላቸው ወደ ሲንጋፖር እና ሆንግ ኮንግ የሚያደርጉት። የዚህ ቡድን አባል ሆነው ምናልባትም እነዛ ጨዋታዎች ላይ ልንመለከተው እንችላለን እና ይህንን እንጠብቃለን። ከኤሲ ሚላን እና ከኒውካስል ጋር ሲንጋፖር ላይ ይጫወታል አርሰናል። ደግሞ ወደ ሆንግ ኮንግ ያቀናና ከስፐርስ ጋር ጨዋታውን ያደርጋል። እነዚህ የቅድመ ውድድር ዘመን የ tour ጨዋታዎች አሉበት እና አርሰናል በዚህ ሞክረው እንደሆነ እንመለከታለን።